ሰላም ሰላም፣ ጤና ይስጥልን የተከበራችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦች እንዴት ናችሁ? በርካታ አዳዲስ መረጃዎችን ላደርሳችሁ ተገኝቻለሁ። እንደተለመደው ያልተሰሙ ያልኳቸውን ልዩ ልዩ የዝውውርን ጨምሮ እንደዚሁ ለየት ያሉ የእግር ኳሱን መረጃዎች ወደ እናንተ ማደርስ ይሆናል። ክቡራን አድማጮቼ አብራችሁኝ እንድትቆዩ ጋብዛለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሁሌም ደግሞ አዳዲስ ዜናዎችን ስለቅ ቀድሞ ከሌሎች እንዲደርሳችሁ የደውል ምልክቱን መጫን አትርሱ። ክቡራን አድማጮቼ እንግዲህ የእናንተን ጥያቄ ወደ እናንተ የማደርስበት ፕሮግራምም አለኝ። ዛሬ ሁለት ቪዲዮ ነው የምሰራላችሁ። ስለዚህ እናንተ ከታች comment ላይ ያላችሁን ጥያቄ አስፍሩልኝ። ተገቢ የሆነ ምላሽ ደግሞ በሁለተኛ ቪዲዮ በኋላ አመሻሽ ላይ ሌሎች ዜናዎችን ጨምሬ ወደ እናንተ ማደርሳችሁ ይሆናል። ዛሬም ግን እንደተለመደው ወቅታዊ የሆኑ ዕለታዊ የሆኑ የዝውውር ዜናዎችን ሰፋ አድርጌ አሁን አቀርብላችኋለሁ። ቪዲዮን like በማድረግ ጀምሩት። እስከ ፍጻሜው አብራችሁኝ ቆዩ። መልካም ቆይታ። ከስፔን ብሔራዊ ቡድን ጋር ድንቅ የሆነ የዩሮ ውድድርን በማሳለፍ ላይ የሚገኘው ፔድሪ እንደዚህ ሲል ለቡድን አጋሮቹ ቃል ገብቷል። በፔድሪ ቃል መሰረት ማርካ ጋዜጣ ነው ይህን ዘገባ ያወጣው። የስፔን ብሔራዊ ቡድን የዩሮ 2020ን የአውሮፓ ዋንጫ ከፍ አድርጎ የሚያነሳ ከሆነ ፔድሪ ጸጉሬን እላጫለሁ፣ መላጣ ሆናለሁ ሲል ለብሔራዊ ቡድን አጋሮቹ ቃል እንደገባላቸው ነው የስፔኑ ተነባቢ ጋዜጣ እንደዚሁ የዘገበ። እንደምታስታውሱት ክቡራን አድማጮቼ ይህ ውድድር ከመጀመሩ በፊት የእንግሊዝ ብሔራዊ ቡድንና የማንቸስተር ሲቲ የፊት መስመር ተሰላፊ የነበረው ፊል ፎደን ጸጉሩን ነጭ ቀለም በመቀባት እንደዚሁ ወደ ውድድሩ መምጣቱ ይታወቃል። ከዛ በኋላ የቡድን አጋሮቼን እንደዚሁ ቃል አስገብቻለሁ ሲል ተናግሮ ነበር ፊል ፎደን። አንዳንድ የቡድን አጋሮቼ የእንግሊዝ ብሔራዊ ቡድን ይህንን የዩሮ ዋንጫ የምትበላ ከሆነ ሙሉ ጸጉራቸውን እንደኔ ነጭ እንደሚያደርጉ ቃል ገብቶልኛል ሲል መናገሩ ይታወሳል። እንግዲህ በእግር ኳሱ በርካታ ቃሎች እንደዚሁ ይገባሉ። እነኚህም ቃሎች አስገራሚና አስደናቂ ነው የሚሆኑት። ይሄ ውድድርም ላይ እንደዚሁ ስፔንም ሆነች እንግሊዝ ይህን ዋንጫ የማንሳት እድል አላቸው። እንግዲህ ቃላቸውን ጠብቀው እነኚህ ተጫዋቾች ይህንን ያረጉ እንደሆነ አብረን ነው የምናይ የሚሆነው። ከዚሁ ጋር በተያያዘ በነገራችሁ ላይ ፔድሪ እስካሁን ድረስ በዩሮ 2020 ውድድር ከፍተኛውን የሆነ distance cover ያደረገ ተጫዋች በሚል እንደዚሁ ስሙ በቁጥር አንድ ተጠቅሷል። ይሄ ያስገረመኝ መረጃ ነው። ገና 18 ዓመቱ ነው። 61.5 ኪሎ ሜትር እንደዚሁ በመሮጥ ነው እንግዲህ ፔድሪ እስካሁን ድረስ በዩሮ ውድድር ከፍተኛውን ርቀት የሮጠ ተጫዋች በመሆን ስሙ እንደዚሁ በቀዳሚነት የተቀመጠው። የዩሮ 2020 Golden Boot እንደዚሁ ፉክክር አሁንም ክፍት ሆኗል። የሚያስገርመው ግን ከፍተኛውን ያስቆጠሩት በሙሉ ከውድድሩ ውጪ መሆናቸው ነው። ለምሳሌ ክርስቲያኖ ሮናልዶና ሼክ እንደዚሁ አምስት አምስት አስቆጥረዋል፣ ግን ወጥተዋል ከውድድሩ። ፎርስበርግ እንደዚሁ አራት አስቆጥረዋል። ቤንዜማ አራት፣ ሉካኩ አራት፣ ሁሉም ከውድድሩ ወጥተዋል። አሁን የቀሩት ማናቸው ተፎካካሪ? ዶልበርግ፣ ሃሪኬን እና ስተርሊንግ ሶስት ሶስት ነው እንግዲህ ያስቆጠሩት። ከዚህ በኋላ እንግዲህ ይህንን ውድድር የ Golden Boot ን ለማሸነፍ ግዴታ እነኚህ ተጫዋቾች ቢያንስ ሶስት ጎሎችን ማስቆጠር ይጠበቅባቸዋል ማለት ነው። ለማንኛውም እድሉ አላቸው የ Golden Boot የማሸነፍ ማለት ነው። አሁን ደግሞ ለየት ያለ የእግር ኳስ ታሪክ ላሰማችሁ። ከዚህ በፊትም ዜናዬ ላይ አድርሼዋለሁ። የክርስቲያኖ ሮናልዶ ባጅ ነገር ማለት ነው። የብሔራዊ ቡድን አምበል መሆኑ ይታወቃል። የፖርቹጋል በአንድ ወቅት ፈጣሪ ዝም ብሎ ታሪክህን ሊቀይር ሲል እንግዲህ በእንደዚህ አይነት መልኩ ይቀይረዋል። ጉዳዩ እንዲህ ነው፣ ላስታውሳችሁ። ለዓለም ዋንጫ ማጣሪያ ነበር። ፖርቹጋል ከሰርቢያ ቤልግሬድ ላይ ባደረጉት ጨዋታ 2-2 ጨዋታው ተጠናቀቀ እና የጨዋታው የዕለቱ ዳኛ የነበሩት እንደዚሁ 100 በመቶ ግብ የሆነች ኳስ ካስታወሳችሁ ሻሩ እና ግቧን ያስቆጠረው ደግሞ ክርስቲያኖ ሮናልዶ ነበር። በዛ ሰዓት ባለቀ ሰዓትና በጣም በወሳኝ ሰዓት ወደ ግብ የላካት ኳስ የግብ መስመሩን ብታልፍም ግን የሰርቢያው ተከላካይ ስቲቨን ሚትሮቪች መስመር ያለፈችውን ኳስ ከግብ ውስጥ ቢያወጣትም ዳኛው ግን መስመር አላለፈችም አሉ። አልተመለከቱትም ማለት ነው። VAR አልነበረም በነገራችሁ ላይ በዛ ሰዓት። ስለዚህ ጎሏ ተሻረች። በኋላ replay ከታየ በኋላ ነው እንግዲህ በትክክልም ገብታ እንደነበረ የተረጋገጠው። ለሪከርዶች እንደዚሁ ሲጫወት የነበረው በዛ ሰዓት ክርስቲያኖ ሮናልዶ በዳኛ ውሳኔ ፍጹም ተበሳጨና እጆቹን አወናጭፎ ሲናደድ ታውቃላችሁ። ክርስቲያኖ ሮናልዶ ቁጣውን ገለጸ። ይህም አልበቃውም። በትከሻው ላይ የነበረውን የአምበልነቱን ምልክት ባጅ አውልቆ ከሜዳው ላይ ነው እንደዚሁ የጣለው ማለት ነው። ባጇን፣ የ captaincy badge ኧን። ታዲያ በስቴዲየም ውስጥ በስራ ላይ የነበረ አንድ የእሳት አደጋ ሰራተኛ ነበረ እና ይህ የእሳት አደጋ ሰራተኛ ቩኪቼቪች ተብሎ ይጠራል። እንግዲህ ቪች ይበዛዋል አደል? የሰርቢያ ስም ነው የሚባለው። ይህ የእሳት አደጋ ሰራተኛ ክርስቲያኖ ሮናልዶ ተናዶ የወረወረውን እና ከአጠገቡ የወደቀውን የአምበልነት ባጅ እንደዚሁ ያነሰዋል ማለት ነው። የእሳት አደጋ ሰራተኛው ከስራ ባልደረቦቹ ጋር በመነጋገር ያነሳውን የሮናልዶ የአምበልነት የትከሻ ላይ ምልክት ለጨረታ ቀርበው የሚገኘውንም ገቢ በህመም ለምትሰቃይ የ6 ወር ህፃን እንዲሆን ተስማሙ ማለት ነው። የእሳት አደጋው ሰራተኞች አንድ ላይ ከጓደኞቹ ጋር ተሰብስበው ነው ይህን ውሳኔ ላይ የሚደርሱት። ከዛ ምንድን የሆነው? ጨረታው ውዝግብ አላጣውም። ከጨዋታው በኋላ በጨረታው ሰዓት የተሳሳተና የውሸት ከፍተኛ ገንዘብ በሚሰጡ ሰዎች በሚደረግ የማጭበርበር ሙከራ በኢንተርኔት ነው በቀጥታ ይሄ ጨረታ የተደረገው። በኋላ ላይ ከፍተኛ ውዝግብ ካስነሳ በኋላ የህፃኗ ቤተሰቦች በዓለማችን ውድ ከሚባሉ ሕክምናዎች አንዱ በሆነው በሽታ የተያዘች ልጃቸውን ለማዳን በገጠማቸው የገንዘብ እጥረት በተጨነቁበት ሰዓት ነው እንግዲህ ሮናልዶ በንዴት የወረወረው የአምበልነት አርማ በጨረታ ተሸጦ ልጃቸውን ለማዳን የደረሰላቸው። ህመሟ ከፍተኛ የሆነ የቀዶ ጥገና የሚያስፈልገው እና ህይወቷን ለሞት ሊዳርግ የሚችል ህመም ነበረ። በኦንላይን በተደረገው በዚህ ጨረታ በአጠቃላይ የክርስቲያኖ ሮናልዶ ያቺ የጣላት ባጅ 75,000 ዶላር መሰብሰብ ቻለች። ከዛ በኋላ spinal muscular atrophy ይባላል የህፃኗ በሽታ። ስለዚህ በዚህ በሽታ ለምትሰቃየው የ6 ወር ህፃን እንደዚሁ ሕክምናዋን እንድታደርግ ሆነና እቺ ህፃን በዚህ መልኩ ዳነች ማለት ነው። ሁኔታውን የሰማው ደግሞ ክርስቲያኖ ሮናልዶ በኋላ በዛች የንዴቱ moment ያችን ነገር ቢፈጽምም ተደስቷል ክርስቲያኖ ሮናልዶ። እንደውም ማሊያው ላይ ስሙን አስፍሮ ሁሉ ለዛች ህፃን ታዳጊ እንደላከላቸው ነው ከፊርማው ጋር የተገለጸው። አንዳንዴ ህይወት እንደዚህ አስገራሚ ነገሮችን ትፈጽም። አሁን በቀጥታ ወደ ዝውውር ዜናዎቼ ልውሰዳችሁ። ክቡራን አድማጮቼ፣ ማሪያና ግራኖቪስካን ታውቋታላችሁ። እቺ እንስት የቼልሲን የዝውውር እንቅስቃሴ በአጠቃላይ የምትመራ፣ የክለቡ የዝውውር እንቅስቃሴዎች ፈላጭ ቆራጭ የሆነች እንስት ነች። በጣም የምትደነቅ፣ አብራሞቪች የሚያደንቋት፣ በርካታ የእግር ኳስ ቤተሰቦችም እንደዚሁ ከፍተኛ አድናቆት የሚሰጧት፣ የቼልሲን የዝውውርና የገቢ ወጪ balance እንዲሁ የምታጣጥም ድንቅ የሆነች የእግር ኳስ ዳይሬክተር እንደሆነች ነው በርካቶች የሚያወሩላት። አሁን ደግሞ ለቼልሲ ስፒናዞላን ለማስፈረም እንደዚሁ ንግግር ማድረግ መጀመሯ ነው የተገለጸው። በዚህ በዩሮ ውድድር ላይ ታውቃላችሁ ጣሊያን ብሔራዊ ቡድን ውስጥ በአንዴ boom ብለው ከወጡ ተጫዋቾች መካከል አንደኛው ስፒናዞላ ነው። ይሄ ተጫዋች እንግዲህ የቼልሲ ፍላጎት አድሮበታል ተብሏል። ተጫዋቹ ላይ ቼልሲዎች ፍላጎት እንዳላቸው ነው የተገለጸው። የቼልሲዋ negotiator ወይም ደግሞ ተደራዳሪ ደግሞ ግራኖቪስካ ነች። እርሷ በቀጥታ እንግዲህ ከሮማ ሰዎች ጋር ስለ ተጫዋቹ ድርድር ዙሪያ ማውራት ጀመረች ተብሏል። ይሄ ተመላላሽ ተጫዋች ሊዮናርዶ ስፒናዞላ በዩሮ ውድድር ላይ ጉዳት ደርሶበት አሁን በቤልጅየሙ ጨዋታ ላይ ከጨዋታ ውጪ መሆኑ ይታወቃል። ለበርካታ ወራትም እንደሚርቅ ነው የተነገረው። ነገር ግን በዚህ አልሸሸችም ነው የተባለው። ተጫዋቹ ጉዳቱ እስኪያገግም ድረስ ትጠብቀዋለች። ከወዲሁ ደግሞ አስቀድማ ለማስፈረም እንቅስቃሴዎችን እንደጀመረች ነው ከጣሊያን የወጡ ትላንትና መረጃዎች የጠቆሙት። ሌላው በቼልሲ ዜና እንደዚሁ ሳውል ንጉዌዝን እየፈለጉት እንደሆነ ተገልጿል። ቼልሲዎች ይህንን ተጫዋች የፈለጉበት ዋነኛው ምክንያት ምንድን ነው? አትሌቲኮ ማድሪዶች ከወዲሁ ሳይለቅ ንጉዌዝ ምትኩን እንዳስፈረሙ ተገልጿል። ሮድሪጎ ዴ ፓውል ተብሎ ይጠራል። ከዩዲኒዜ ነው አትሌቲኮ ማድሪዶች ያስፈረሙት። እሱን ያስፈረሙት ሳውል ንጉዌዝን በይፋ የመሸጥ ፍላጎት ስላላቸው ነው የሚል መረጃ ወጥቷል። ስለዚህ የአርጀንቲናዊ አማካይ ወደ አትሌቲኮ መዛወር የሳውል ንጉዌዝን ዝውውር ስለሚያቀለው ቼልሲዎች አሁን በዚህ ተጫዋች ዝውውር ፉክክር ላይ እንደተቀላቀሉ ነው የተገለጸው። የጀርጊኖ አዲስ ኮንትራት እንደዚሁ እስካሁን አልተፈረመም። ስለዚህ ቼልሲዎች አማካይ ስፍራ ላይ ተጫዋች ይፈልጋሉ ተብሏል። እናም ለሳውል ንጉዌዝ በቀጣዮቹ ጥቂት ቀናት ውስጥ የዝውውር ጥያቄ እንደሚያቀርቡ ነው እየተጠበቀ የሚገኘው። ሌላው እንግዲህ ወደ ባየር ሙኒክ ዜና ልውሰዳችሁ። ታውቃላችሁ ባየር ሙኒኮች የኮንትራቱን እንደዚሁ ውል ማፍረሻ ከፍለው ነው ዳዮት ኡፓሜካኖን ያስፈረሙት። የሚገርማችሁ ግን እስካሁን ድረስ ዳዮት ኡፓሜካኖ የአርቢ ሌፕዚግ ተጫዋች ነው። ዛሬ በፈረንጆች July 5 ነው። የእሱ ኮንትራት ሙሉ ለሙሉ የሚያበቃው ግን July 15 ላይ ነው ማለት ነው። ስለዚህ July 15 ሳይሞላ በይፋ ኮንትራቱን እንደዚሁ ቀዶ ለባየር ሙኒክ አሁን ቅድመ ውድድር ዝግጅት ጀምረዋል። መቀላቀልና ከቡድኑ ጋር ልምምድ መስራት አይችልም በነገራችሁ ላይ። እና ባየር ሙኒክና አርቢ ሌፕዚግ ተስማሙ በጋራ። ይህም ስምምነታቸው ደሞዙን እኩል እንክፈል፣ የ10 ቀን ደሞዝ ነው እንግዲህ እኩል እንከፍላለን፣ እንጋራዋለን፣ ከኛ ጋርም የቅድመ ልምምድ እንደዚሁ ማድረግ ይጀምር በሚል ባየር ሙኒክና አርቢ ሌፕዚግ በዚህ ተስማምተዋል። ስለዚህ ከባየር ሙኒክ ጋር ከዛሬ ጀምሮ ልምምድ ማድረግ ይጀምራል ማለት ነው ዳዮት ኡፓሜካኖ። አሁን ወደ ምባፔ ዜና ልውሰዳችሁ። በየሰዓቱ አዳዲስ መረጃዎች በምባፔ ቆይታ ዙሪያ ከፔዤ ጋር እየወጣ ይገኛል። ተጫዋቹ አምጿል። ታውቃላችሁ፣ ቀን በቀን ይሄንን ዜና ሳደርሳችሁ ቆይቻለሁ። አዳዲስ ነገር ሲወጣ አሁንም ማድረሴን እቀጥላለሁ። ምንድነው የተባለው የኬላን ምባፔ ቆይታን በተመለከተ? እንግዲህ ፔዤዎች ልክ ከዩሮ በፊትም ሳይቀር ነው የተባለው። ከዩሮ በፊትም ዩሮ ውድድር ላይ ፈረንሳይ ከወጣች በኋላም እንግዲህ በቅርብ ነው የወጣችው፣ ለተጫዋቹ ኮንትራት አቅርበውለታል። ናስር አልኬሊፊ አልተኙም ነው የተባለው። በተደጋጋሚ አዲስ ኮንትራት እድሳት ውል ቢያቀርቡለትም እርሱ ግን በእምቢታው ጸና ነው የተባለው። ስለዚህ ሁለት ያቀርበውለት አዲስ ውል አድስልን በሚል ጥያቄ እርሱ ግን ሙሉ ለሙሉ ውድቅ እንዳደረገባቸው ነው አሁን በይፋ የተገለጸው። ስለዚህ አሁን ሪያል ማድሪዶች ተስፋቸው ጨምሯል። ኪሊያን ምባፔን የማስፈረም እድላቸው እንደዚሁ ሰፊ እንደሆነ ያምናሉ። ነገር ግን እስከ August የዝውውሩ መዝጊያ ቀን ድረስ እንደዚሁ መታገስ እንዳለባቸው ያስባሉ ሪያል ማድሪዶች ነው የተባለው። ልክ ክርስቲያኖ ሮናልዶን፣ ጋሬዝ ቤልና ሞድሪች እንዲሁም ራሞስን ሲያስፈርሙ ትዝ ካላችሁ ማድሪዶች እስከ መጨረሻው እልህ አስጨራሽ የሆነ ድርድርና ትግል አድርገው ነው ባለቀ ሰዓት እና ባለቀ ቀን ያስፈረሙት እነኝህን ተጫዋቾች። የኬላን ምባፔም ሁኔታ እንደዚህ ይሆናል ብለው ያስባሉ። ልክ August ዝውውሩ ከመጠናቀቁ በፊት ኪሊያን ምባፔን ወደ ሳንቲያጎ በርናባው እናመጣዋለን። ከዛ እንግዲህ በርናባው እየተገነባ ነው ታውቃላችሁ። በጣም ውብ አድርገው ነው ፔሬዝ ያደሱት የገነቡት። ስለዚህ በርናባውን ሲያስመርቁ September ላይ የኬላን ምባፔንም ዝውውር አንድ ላይ ይፋ ለማድረግ ነው እንግዲህ ያሰቡት። ስለዚህ ነገሮች አሁን እየቀለሉላቸው ነው። ኪሊያን ምባፔ እያገዛቸው ነው። ከፔዤ ጋር እምቢ ብሏል። አንድ ቅድመ ሁኔታ ግን አስቀመጠ ኪሊያን ምባፔ። በፔዤ ኮንትራቴን እንዳድስ ከፈለጋችሁ ኮንትራቴ ላይ አንቀጽ ይቀመጣል። ይህ አንቀጽ ደግሞ ከአንድ ዓመት በኋላ ይሄንን season ከጨረስኩ በኋላ በቀጣይ ክረምት የዝውውር መስኮት ላይ ወደ ሪያል ማድሪድ እንድዛወር ይሄ gentlemen's agreement ይሉታል ፈረንጆች። ልክ ጀደን ሳንቾ ወደ ማንቸስተር ዩናይትድ እንዲለቁት ቦሩሲያ ዶርትመንዶች የምን ስምምነት ነው የሚባለው? ይሄ የውስጥ ለውስጥ ስምምነት አለ። የግል ይሄ ይፋዊ የሆነ ስምምነት ሳይሆን ሁለት ሰዎች በሚስጥር የሚይዙት ስምምነት፣ የራስ የሆነ ስምምነት፣ ይሄ gentlemen's agreement ይሰጠኝ ሲል ኪሊያን ምባፔ ጠየቀ ነው የተባለው ፒኤስጂዎችን። ናስር አልኬሊፊ ደግሞ በፍጹም ሲሉ ይሄንን ሀሳብ አልተቀበሉትም። ስለዚህ የኬላን ምባፔ ፍጥጫ ከፒኤስጂዎች ጋር አሁንም ይቀጥላል ማለት ነው። ጁኒየር ፊርፖ እንግሊዝ ገብቷል ተብሏል። ይህ ተጫዋች እንግሊዝ የገባው በሊድስ ዩናይትድ የሕክምና ምርመራውን ለማድረግ እንደሆነ ነው የተገለጸው። ባርሴሎናዎች ይህንን ተጫዋች 12.8 ሚሊዮን ፓውንድ በሆነ ዋጋ እንደሸጡት ተገልጿል። በዚህ ሳምንት ምናልባትም በቀጣዮቹ ቀናት ውስጥ ወደ ኢላንድ ሮዱ ክለብ እንደሚዛወር በይፋ ዝውውሩ ይገለጻል ተብሎ ነው የሚጠበቀው። እርሱ ብቻ አይደለም፣ እንደዚሁም ባርሴሎናዎች ትሪንካኦን ለወልቭስ አሳልፈው ሰጥተውታል። ይህን ተጫዋች ለወልቭስ የሰጡት ግን በውሰት እንደሆነ ነው የተገለጸው። በርካታ ተጫዋቾችን ከክለባቸው ለማሰናበት እየተንቀሳቀሱ የሚገኙት ባርሴሎናዎች ወልቭሶች ልክ season ኡ እንደተጠናቀቀ ተጫዋቹን በቋሚ ውል የማስፈረም ግዴታ ውስጥ አስገብተዋቸዋል ተብሏል። ትሪንካውን በቋሚነት የማያስፈርሙት ከሆነ ልክ ይሄ season እንዳበቃ ለባርሴሎናዎች ወልቭሶች 6 ሚሊዮን ዩሮ በካሳ ክፍያ መልክ እንደሚከፍሉ ነው የተነገረው። ስለዚህ የባርሴሎናው ፕሬዚዳንት ዮሃን ላፖርታ በጣም አስደናቂ የሆኑ ስራዎችን ነው በመስራት ላይ የሚገኙት። ክለቡ ያለበትን ከፍተኛ የኢኮኖሚ ችግር ለመፍታት ጥረት እያደረጉ ነው። በዚህ ሰዓት ግን በጣም ያስገረመኝን አንድ መረጃ ላድርሳችሁ። ጃቪየር ቴባስን ታውቃላችሁ? የስፔን እግር ኳስ ማህበር ፕሬዚዳንት ናቸው። የባርሴሎናን ችግር እንደዚህ ሲሉ ነው የገለጹት በአስተያየታቸው። ባርሴሎናዎች ምናልባትም አንድ ተጫዋችን ማስፈረም ከፈለጉ፣ ይህ ማለት በአመት 25 ሚሊየን ዩሮ ደሞዝ የሚያገኝ ወይም የሚከፈለው አንድ ተጫዋች ማስፈረም እንኳን ቢፈልጉ በዚህ ሰዓት አሉ ጃቪየር ቴባስ፣ እነርሱ የተወሰኑ ተጫዋቾችን ከዝውውሩ ማሰናበት አለባቸው፣ ግዴታ ውስጥ ናቸው ብለዋል። የኢኮኖሚ ችግራቸውን ሲገልጹት ነው። እንደዚሁም አጠቃላይ የክለቡን የደሞዝ bill ክፍያ እንደዚሁ በ100 ሚሊዮን ዩሮ መቀነስ አለባቸው ሲሉ ነው የተናገሩት። ልብ በሉ እንግዲህ 25 ሚሊዮን ዩሮ በአመት የሚከፈለው ተጫዋች ለማምጣት የደሞዝ bill ኣቸውን 100 ሚሊዮን ዩሮ ከ salary እንትናቸው ላይ መቀነስ አለባቸው። አንድ ይሄ አማራጩ ነው። አለበለዛ ደግሞ ሌሎች ተጫዋቾችን መሸጥ አለባቸው ማለት ነው። ምን ያህል ባርሴሎና ችግር ውስጥ እንዳለ ነው የሚያሳየው። ባርሴሎናዎች ስምንት አጥቂ ያላቸው አሁን በነገራችሁ ላይ አራቱ አይነኬ አጥቂ ናቸው ተብሏል። ሊዮኔል ሜሲ፣ አጉዌሮ፣ ዴፓይ እና አንሱ ፋቲ በፍጹም ለሽያጭ የሚቀርቡ አይደሉም። ነገር ግን የሊዮኔል ሜሲን ኮንትራት እንደዚሁ ለማደስ ባርሴሎናዎች በጣም የሚያስገርመው መረጃ ካታሎኒያ ራዲዮ የተባለው ነው። ይሄ መረጃ የወጣው 200 ሚሊዮን የሚጠጋ የክለባቸውን እንደዚሁ የምንድን ነው የገንዘብ balance free ማድረግ አለባቸው ተብሏል። የሊዮኔል ሜሲን ኮንትራት ለማደስ ብቻ፣ አዲስ ተጫዋች ለማስፈረም አይደለም፣ 200 ሚሊዮን ዩሮ። ለዛ ነው ባርሴሎናዎች የተቸገሩት፣ የሊዮኔል ሜሲን አዲስ ኮንትራት ይፋ ለማድረግ ነው የተባለው። ይሄ ምን ያህል አስቸጋሪ እንደሆነ አስቡት። ከስምንቱ አጥቂዎች እነ ብሬስዋይትን ጨምሮ ባርሴሎናን ሊለቁ ይችላሉ ተብሏል። በተለይ ባርሴሎናዎች እንደሚያምኑት ከሆነ ዴምቤሌ አሁን ጉዳት አስተናግዷል። ጉዳት ማስተናገዱ እንደውም ለባርሴሎናዎች ጥሩ አጋጣሚ ፈጥሯል ነው የተባለው። ለምንድን ነው እንደዚህ የተባለው? አሁን ዴምቤሌ ጉዳት ላይ ስለሆነ ወደደም ጠላ የባርሴሎና ደሞዙን ቀንሶ አዲስ ኮንትራት እንደሚፈርም ባርሴሎናዎች እርግጠኞች ሆነዋል ተብሏል። ስለዚህ በዴምቤሌ ከፍተኛ ተከፋይ ነው በባርሴሎና ቤት። አሁን salary ውን ቀንሶ balance ኣቸውን ትንሽ እንደሚያጠብ ይጠብቃሉ። ሌላው ለሽያጭ ያቀረቡት ግን ማይፈለግ ተጫዋች የተባለው ግሪዝማን ነው። ፈላጊና ገዢ የሚያገኙ ከሆነ አንቶኒዮ ግሪዝማንን ለሽያጭ ያቀርቡታል እየተባለ ይገኛል። ሌላው ፊሊፕ ኩቲኒዮ ነው። በነገራችሁ ላይ ባርሴሎናዎች ትልቅ ስህተት ነው የሰሩት በፊሊፕ ኩቲኒዮ ዝውውር ላይ። ለሊቨርፑል ስንት እንዳወጡ ታውቃላችሁ ክቡራን አድማጮቼ? በ2018 በ January የዝውውር መስኮት ላይ እንደዛ በጣም አስቸጋሪ በነበረው የዝውውር ድርድር ተፈትነው ባርሴሎናዎች ፊሊፕ ኩቲኒሆን ከሊቨርፑል የገዙት በ142 ሚሊየን ፓውንድ የዝውውር ዋጋ ነው። እስካሁን ድረስ ይህንን ሂሳብ ከፍለው አልጨረሱም ባርሴሎናዎች። አሁንም በ installment መልክ ለሊቨርፑል የፊሊፕ ኩቲኒሆን የዝውውር ክፍያ ከፊል ክፍያዎች በመፈጸም ላይ ይገኛሉ። ምን ያህል የባርሴሎናን ካዝና ፊሊፕ ኩቲንሆ እንዳሟጠጠ ይሄ በግልጽ የሚታይ ነው። አሁን እርሱ ከፈለገው ክለብ ጋር ተደራድሮ እንዲሄድ ፈቅደውለታል። ፉትቦል ኢስፓና እንዳወጣው መረጃ ከሆነ 20 ሚሊየን ፓውንድ ብቻ ከቀረበላቸው ተጫዋቹን መልሰው ወደ አንፊልድ ሊልኩት ይችላሉ የሚል መረጃ ወጥቷል። ስለዚህ ሊቨርፑሎች የሚፈልጉት አይመስልም። ነገር ግን ሊቨርፑሎች የሚፈልጉት ከሆነ አሁን ነው ፊሊፕ ኩቲንሆን መልሰው ማምጣት የሚችሉበት እድል። 20 ሚሊየን ፓውንድ ሂሳብ ብቻ ነው ከባርሴሎና መክፈል የሚጠበቅባቸው የሚል ዜና ነው።
ሉክ ሾ በማንቸስተር ዩናይትድ ቤት አዲስ ኮንትራት ቀርቦለታል ተብሏል። ተጫዋቹ 100% የወደፊቱ የማንቸስተር ዩናይትድ ፕሮጀክት አካል እንደሆነ የሶልሻየር እምነት እንደተጣለበት ነው የተገለጸው። ስለዚህ በቀጣዮቹ ጥቂት ቀናት ውስጥ ሉክ ሾ እንደዚሁ የዩሮ ውድድሩን አጠናቆ ሲመለስ አዲሱን ኮንትራት ይፈርማል ተብሎ ይጠበቃል። ሳምንታዊ 190 ሺህ ፓውንድ እንደሚከፈለው ነው የተገለጸው። በፊት ያገኘ የነበረው 150 ሺህ ፓውንድ ደሞዝ ነበር። የ40 ሺህ ፓውንድ ጭማሪ ያገኛል ማለት ነው። ኤሲ ሚላን እና ማንቸስተር ዩናይትድ እንዲሁ በዲያጎ ዳሎት ዝውውር ዙሪያ እስካሁን ድረስ ከስምምነት ላይ እንዳልደረሱ ተገልጿል። የኬራን ትሪፒየር ጉዳይም ቢሆን በአትሌቲኮ ማድሪዶች የ40 ሚሊዮን ዩሮ የዝውውር ጥያቄ ምክንያት እንዲሁ ተጓቶ እንደቀረና ተንጠልጥሎ እንዳለ ነው ፋብሪዚዮ ሮማኖ ያረጋገጠው። ብራይተኖች በበኩላቸው በዩሮ ውድድር ላይ እንደዚሁ ከዌልስ ብሔራዊ ቡድን ጋር ድንቅ የሆነ እንቅስቃሴ ያሳየውን ዳንኤል ጀምስን ከዩናይትድ ለማስፈረም ተስፋ አድርጓል ሲል መረጃውን እንዲሁ ፋብሪዚዮ ሮማኖ ገልጿል። በነገራችሁ ላይ ጀደን ሳንቾ ለዩናይትድ መፈረሙን ተከትሎ ነው እንግዲህ ብራይተኖች የመሰለፍ እድል ላያገኝ ይችላል በሚል ጀምስን ለማዛወር ሙከራ በማድረግ ላይ የሚገኙት። ፋብሪዚዮ ሮማኖ ሌላው ይፋ ያደረገውና እንግዲህ በርካታ የዜና ምንጮች የተቀባበሉት ጉዳይ የካማቪንጋን ጉዳይ ነው። ዛሬ በወጡ በርካታ የእንግሊዝ ፕሬሶች መረጃ መሰረት የካማቪንጋ እና የዩናይትድ ዝውውር ጉዳይ አሁን አንድ step ወደፊት ሄዷል ነው የተባለው። ከዚህ በፊት ዜናውን እኔም አድርሻችኋለሁ። ወኪሉ ማንቸስተር ከተማ መጥቷል። መጥቶ ከዩናይትድ ባለስልጣናት ጋር የዝውውሩን ሁኔታ እንዴት መፈጸም እንደሚችሉና በአንዳንድ ጉዳዮች ላይ መረጃዎችን ተለዋውጧል፣ ተነጋግሯል ብያችሁ ነበር ከማንቸስተር ዩናይትድ ሰዎች ጋር። አሁን ያለው አንድ step ወደፊት ሄዶ የተባለበት ለውጥ ምንድነው? ዩናይትዶች በቀጥታ ከተጫዋቹ ክለብ ከሆነ ጋር ንግግር ማድረግ መጀመራቸው ነው እንግዲህ አንድ ለውጥ የተባለው። ጀደን ሳንቾን ካስፈረሙ በኋላ አሁን የዩናይትዶች ሙሉ ትኩረት አንድ መሀል ተከላካይና አንድ የአማካይ ስፍራ ተጫዋች ማስፈረም እንደሆነ ነው የተነገረው። ካማቪንጋ በዩናይትድ ቦርድ ከፍተኛ የሆነ እምነት የሚጣልበትና ከፍተኛ የሆነ አድናቆት ያገኘ ተጫዋች ነው ተብሏል። ቦርዱ ያደንቀዋል ለዩናይትድ፣ እንዲሁም የረዥም ጊዜ የክለቡ የአማካይ ስፍራ ተጫዋች እንደሚሆን በዩናይትድ ቤት ይታሰባል ነው የተባለው። ነገር ግን ፔዤዎችም የዚህ ተጫዋች ፈላጊ ናቸው። ሁኔታውን በጣም በቅርበትና በንቃት ነው በመከታተል ላይ የሚገኙት፣ እንቅስቃሴ ላይ ባይገቡም እስካሁን ድረስ ማለት ነው። ዩናይትዶች ግን አሁን ያደረጉት በቀጥታ ከክለቡ ሬንስ ጋር ንግግር ማድረግ መጀመራቸው አሁን ዝውውሩን ለመጨረስ ዩናይትዶች ወደፊት ስለመቅደማቸው አመላካች ነው ተብሏል። ድርድር ማድረግ ጀምረዋል። 30 ሚሊዮን ዩሮ ብቻ ከቀረበላቸው ሬንሶች ይህን ተጫዋች ለዩናይትድ አሳልፈው ይሰጡታል ተብሏል። ምክንያቱም ምንም አይነት ኮንትራት የለውም። ከዚህ ከቀጣዩ season በኋላ በቀጣይ ክረምት ላይ በነፃ ወደፈለገበት ክለብ መሄድ ስለሚችል እንጂ ከዚህ በላይ ሊጠይቁበት ይችሉ ነበረ በተጫዋቹ ዝውውር ላይ። አሁን ግን 30 ሚሊዮን ዩሮ ብቻ ካቀረቡ ዩናይትዶች ይለቁላቸዋል። ካማቪንጋም እንደዚሁ እስከ June 2022 ድረስ ኮንትራቱ ሲያልቅ ክለቡን ከመልቀቁ በፊት ሊሸጡት እንደተዘጋጁ ነው የተገለጸው። ተጫዋቹ በእርጋታ ቀጣዩን ክለብ ይመርጣል ነው የተባለው። ፔዤዎችም ቢሆን ለዩናይትድ ቀላል አያደርጉላቸውም። ነገር ግን የካማቪንጋ ወደ ዩናይትድ የመምጣት ወሬ ከፖል ፖግባ ቆይታ ጋር በፍጹም አያያዝም ሲል ነው ፋብሪዚዮ ሮማኖ ያረጋገጠው። ፖል ፖግባ በዩናይትድ ቆየም እንደዚሁ ክለቡን ለቀቀም ካማቪንጋን ዩናይትዶች በጥብቅ ይፈልጉታል። አሁን ተጨባጭ የሆነም እንቅስቃሴ በማድረግ ላይ ይገኛሉ ሲል ነው ያረጋገጠው። የአርሰናል መረጃዎችን የመጨረሻ የዝውውር ዜናዎች ላድርግ። ክቡራን አድማጮች፣ በርካታ ተጫዋቾችን መልቀቃቸውን የቀጠሉት አርሰናሎች ዊሊያም ሳሊባን ለማርሴ አሳልፈው ሰጥተውታል። ነገር ግን ለማርሴ ሲሸጡት አርሰናሎች በኮንትራቱ ላይ ተጫዋቹን በቋሚነት የማዘዋወር አማራጭ ጠይቀው ነበረ የፈረንሳዩ ክለብ። ሆኖም ይሄንን ውድቅ አድርገውታል ተብሏል። አርሰናሎች ለ3 ተከታታይ ዓመታት ነው እንግዲህ ሳሊባን በውሰት ሲሰጡት። ተጫዋቹ ከፍተኛ የሆነ ተስፋ ተጥሎበት ወደ ክለቡ ቢመጣም እንግዲህ ሊጠቀሙበት አልቻሉም። በቀጣይ season ይጠቀሙበታል ተብሎም ሲጠበቅ ነበረ። ሆኖም ተጫዋቹ አሁን ወደ ማርሴ በውሰት ውል ማምራቱ ተረጋግጧል። ሌላው ማቴዎ ጉንዲዚ ነው። ማርሴ እንደዚሁ እርሱም ለመቀላቀል እንደተቃረበ ተገልጿል። ከሄርታ በርሊን ባለፈው season መልካም የሆነ እንቅስቃሴ ካደረገ በኋላ ዳግም በውሰት ውል ነው ኤምሬትስን የሚለቀው። ማቴዎ ጉንዲዚ ወደ ፈረንሳዩ ክለብ ማርሴ የሚያደርገውን ዝውውር ለማጠናቀቅ በፈረንሳይ እንደሚገኝ ነው አሁን ምስሎች እንደዚሁ የጠቆሙት። ማቴዎ ጉንዲዚ እዛው ፈረንሳይ ያለ ግን ስለ አርሰናል አስገራሚ አስተያየት ሰጥቷል። እኔ የአርሰናል ሁኔታ፣ የክለቡ situation በጣም ያሳስበኛል ሲል ነው የተናገረው። አርሰናሉ ትላልቅ ነገሮች ይገቡታል ሲል ተናግሯል። እኔም ሁሌ የመድፈኛው እንደዚሁ አድናቂ ሆኜ እቀጥላለሁ፣ ሁሌም ቢሆን እኔ መድፈኛ ነኝ ብሏል። ክለቡን ከልቤ ነው የምወደው፣ ወደፊትም ክለቡን መውደዴን እቀጥላለሁ። ለየትኛውም ክለብ ብፈርም እነርሱ እንደዚሁ ለየትኛውም ክለብ አሳልፈው ቢሰጡኝም ግን አርሰናል ሁሌም ልቤ ውስጥ ይኖራል ሲል፣ ነገር ግን አርሰናል ትልቅ መሆን ይገባዋል በሚል ነው አስገራሚ አስተያየቱን እንግዲህ ጉንዲዜ የሰጠው። በቤን ዋይት ጉዳይ ላይ ዴይሊ ኤክስፕረስ መረጃ ይዞ ወጥቷል። ታውቃላችሁ፣ በቅርብ በነገራችሁ ላይ እሱን ለማስፈረም አሁን ከአርሰናል ንግግር በኋላ ማንቸስተር ሲቲ ጣልቃ ገብተዋል። ኤቨርተኖች ደግሞ አስገራሚ የሆነ hijack ለመፈጸም ነበረ በቤን ዋይት ዙሪያ ጣልቃ የገቡት። እስከ 55 ሚሊዮን ፓውንድ ድረስ እስከ ጉርሻ ለማቅረብ ፈቃደኛ ነበሩ ተብሏል። ቼልሲዎችም የተወሰነ ፍላጎት አላቸው ተብሏል። ነገር ግን የተጫዋቹ ዋነኛ ፍላጎት አርሰናል መዘዋወር ብቻ ስለሆነና ጨርሶ ስለነበረ ስለወሰነ ቤን ዋይት አሁን ወደ አርሰናል የሚያደርገው ዝውውር በፍጹም ምንም እክል አይገጥመውም። አርሰናል ነው ማረፊያው የሚሆነው ተብሏል። ፔዤዎች ሁሉ ከአርሰናል ዝውውሩ ሊቀሙ እንቅስቃሴ አድርገው ነበረ። ተጫዋቹ ግን በመጨረሻ ከዩሮ ውድድር መጠናቀቅ በኋላ አርሰናልን ለመቀላቀል እንደወሰነ ወጥቷል። ይሄ አስደሳች ዜና ነው ለአርሰናል ደጋፊዎች። ዴቪድ ኦርንስታይን በበኩሉ ደግሞ አርሰናል ታውቃላችሁ ያው እንግዲህ እስካሁን ድረስ ታቫሬስ፣ ሎኮንጋ እና ቤን ዋይትን ለማስፈረም እንደተቃረቡ ነው የተገለጸው። ከዚህ ውጭ ግን እኔም በተደጋጋሚ ግምቴን ነግሬያችኋለሁ። አርሰናሎች የዝውውር መስኮቱ እንቅስቃሴያቸውን ገና አልጀመሩም። እውቁ የሆነው እና ታማኝ የተባለው ዴቪድ ኦርንስተንም አርሰናሎች በዚህ ክረምት የዝውውር መስኮት ላይ አምስት ወይም ደግሞ ስድስት ያህል ተጫዋቾችን ያስፈርማሉ ሲል ተናግሯል። እንግዲህ ገና ነው ማለት ነው። ቢያንስ አርሰናሎች ታቫሬስ፣ ሎኮንጋ እና ዋይትን አስፈረሙ ብንል እንኳን ሶስት ተጫዋቾች ገና ለአርሰናል ይፈርማሉ ማለት ነው። ስለዚህ ገና አስደሳች የሆኑ የዝውውር እንቅስቃሴዎች በአርሰናል ቤት ይፈጸማሉ ማለት ነው። አንድሬ ታውንሴንድን ታውቃላችሁ እንግዲህ ከቤን ዋይት ጋር እንደዚሁ ለበርካታ ጊዜ አብሮት ተጫውቷል፣ በተቃራኒነት ማለት ነው። አርሰናሎች ፈጥነው እንዲያስፈርሙት በማንም ክለብ እንዳይነጠቁ ማሳሰቢያውን የሰጠው እንዲህ ሲል ተናግሯል። ስንጫወት ከእነርሱ ጋር እርሱን mark ማድረግ ነበር ስራዬ ብሏል። ይነገረኛል፣ አሰልጣኝ የሚያዘኝ mark አድርገው ተብዬ ነው። ነገር ግን እርሱን ልጠጋው ባስብም በፍጹም አጠገቡ አያስደርሰኝም ነው የሚለው። እርሱን በ high press እንዳደረገውም እንደዚሁ ትዕዛዝ ተሰጥቶኝ ወደ ሜዳ ገባለሁ ብሏል። ነገር ግን ልጠጋው ሁሉ አልችልም፣ እንኳን high press ማድረግ አያስቀርበኝም ነው የሚለው። አጠገቡም አያስጠጋኝም። ስለዚህ አርሰናሎች በተለይ እርሱን ከእጃቸው የሚያስገቡ ከሆነ አንድ ትልቅ ትልቅ ተጫዋች እንዳስፈረሙ ነው ምቆጥረው ሲል ነው አንድረስ ታውንሴንድ እንደዚሁ ቤን ዋይት ምን ያህል ለአስደናቂ ጥሩ ፈራሚ ሊሆን እንደሚችል የተናገረው። እንግዲህ ክቡራን አድማጮቼ ለአሁኑ ያዘጋጀውላችሁ ዜና ይሄን ይመስላሉ። በኋላ እንገናኛለን፣ ግድ ነው። በሁለተኛ ቪዲዮ አመሻሽ ላይ ተመልሼ እመጣለሁ። ጥያቄ ካላችሁ comment ላይ እንደዚሁ አስፍሩልኝ፣ like ይደረግ፣ ኢሞ ላይ ደግሞ share ምንጊዜ ማይረሳ። ክቡራን አድማጮቼ በኋላ እንገናኛለን። እስከዛው ሰላም ሁኑልኝ። Bye bye።